በእግዚአብሔር በአምላካችን የተወደዳችሁ ወገኖች እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ሰላም እላችኋለሁኝ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ጌታ ይባረክ። ባለፈው ሳምንት መጥምቁ ዮሐንስ ስለ ጌታችን ኢየሱስ ክርስቶስ በድጋሚ የሰጠው ምስክርነት ነበር ያየነው። በመጨረሻም ላይ ያየነው መጥምቁ ዮሐንስ ራሱ እንደ ሚዜ እንደሆነ፣ ክርስቶስ ሙሽራያ እንደሆነ፣ የእስራኤል ሕዝብ ሙሽሪት ወይም ሙሽራይቱ እንደሆነች ይናገራል። ስለዚህ የእሱ ድርሻ፣ የመጥምቁ ዮሐንስ ድርሻ ሙሽራውንና ሙሽሪቷ ማገናኘት እንደሆነ ነው የተናገረው። እና በባህላቸውም ይሄ እውነት ነው። ሙሽራው ሲመጣ ሙሽሪቷን ይዞ ወደ ሙሽራው የሚያመጣው ሚዜው ነው። ሚዜው ሙሽራይቱንና ሙሽራውን ካገናኘ በኋላ ገለል ነው የሚለው ማለት ነው። በጣም መልካም ጥሩ የሆነ አናሎጂ ነው። እኛም ሰዎችን ክርስቶስንና ሰዎችን ካገናኘን በኋላ እንዲሁ ገለል ማለት አለብን። በመሃል መቆም የለብንም። በዛን ጊዜ የሚዜ ዋነኛ ትልቁ ኃላፊነት ሙሽሮች በሚገናኙበት ጊዜ ሚዜዎች በመካከል መገኘት ግድ ነው። በተለይም ሙሽራ መስላ ሌላዋ ወደ ሙሽራው እንዳትመጣ ጥበቃ፣ ጥንቃቄ የሚያደርገው ሚዜው ነው። ይህንን አድርጌያለሁ፣ ይህን ፈጽሜያለሁ፣ ሙሽራውና ሙሽሪቱን አሁን አገናኝቻለሁ፣ ድምፃቸውን የሙሽራውንም ድምፅ ሰምቻለሁ፣ ደስ ብሎኛል ነው ያለው መጥምቁ ዮሐንስ። ሰዎችን ወደ ጌታ ካመጣን በኋላ ጌታ ኢየሱስ ክርስቶስን ሲያከብሩ ስንሰማ በደስታ ልንሞላ ይገባናል። እኔ በአገልግሎቴ ዘመን እጅግ በጣም የሚያስደስተኝ ነገር ምንድን ነው ብትሉ፣ ሰዎች በመንፈስ ቅዱስ ተሞልተው ተጠምቀው ጌታን ሲያከብሩ፣ በልሳን ሲናገሩ፣ በዛን ጊዜ ነፍሴ አትቀርም፣ እስከ መጨረሻዋ በደስታ ትጠመቃለች ነው የምላችሁ። እውነት ነው፣ እንደዛ መሆን አለበት። ሰዎች እኛን ሲያከብሩና ሲያመሰግኑ መሸሽ አለብን። ነገር ግን ያስተዋወቅናቸውን ጌታን ሲከተሉና ስሙን ሲጠሩ ሲያከብሩ ስንሰማ በደስታ ልንጠመቅ በደስታ ልንሞላ ይገባናል። አገልግሎታችንም እስከዚያ ድረስ ነው። በሰዎችና በክርስቶስ መካከል ጣልቃ መግባት የለብንም። ሙሽራውና ሙሽሪት ከተገናኙ በኋላ በሙሽራይቱና በሙሽራው መካከል ጣልቃ መግባት አይገባም። ይህን ነበረ መጥምቁ ዮሐንስ የተናገረው። ከዛ በኋላ ወደ ምዕራፍ 4 ነው የምንመጣው። ምዕራፍ 4 አንድ ታሪክ ነው። በጣም የተወደደ ታሪክ ነው። ተወዳጅነት ያለው ታሪክ ነውና እስከ 42 ቁጥር ድረስ ከቁጥር 1 ምዕራፍ 4 ወጥ የሆነ ታሪክ ነው። ስለዛች ሳምራይቱ ሴት ሰፊ ስፍራ የተሰጠው I don't know ለምን እንደሆነ አላቅም። ብዙውን ጊዜ ጌታ ኢየሱስ ክርስቶስ ከሰዎች ጋር የሚኖረው ስፍራ ግንኙነትና ንግግር፣ even ከኒቆዲሞስ ጋር ያለው ንግግር ይሄን ያህል ሰፊ ጊዜ አልተሰጠውም። ከዚች ከሳምራዊ ሴት ጋር በተያያዘ ሁኔታ ግን በጣም ሰፊ የሆነ ስፍራ ነው የተሰጠው። ስለዚህ በአንድ ጊዜ ከማንበብ ይልቅ አንቀጽ በአንቀጽ እያነበብኩኝ ባየው ጥሩ ይመስለኛል። አብረን ብናይ መልካም ነው። መጀመሪያ ከቁጥር 1 ጀምሮ እስከ ቁጥር 6 እንደ መግቢያ ያህል የተጻፈውን አነብላችኋለሁ። ምዕራፍ 4። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርትን ያደርግ ያጠምቅም ማለት ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። ባለፈውም ጊዜ ነግሬያችኋለሁ። ጌታ ኢየሱስ ክርስቶስ ራሱ ውሃ ውስጥ ገብቶ ሰዎችን እያጠመቀ አልነበረም። ውሃ ውስጥ ገብተው ያጠምቁ የነበሩ በጌታ በኢየሱስ ክርስቶስ ስም ስለሆነ ሲያጠምቁ የነበሩ ደቀ መዛሙርቶቹ ናቸው የሚያጠምቁት። ግን ኢየሱስ ክርስቶስ አጠመቀ ተብሎ ነው የተጻፈው። ሆኖም በግልጽ ለማስቀመጥ ሰዎች እንደዛ ቢያወሩም ዮሐንስ ግልጽ አድርጎ አስቀምጧል። ያጠመቀው ክርስቶስ አይደለም፣ ኢየሱስ አይደለም፣ ደቀ መዛሙርቶቹ ናቸው ብሎ። ይህንን ደግሞ አይሁዶች በሰሙ ጊዜ I think complain አድርገዋል ብዬ አስባለሁ። በተለይ የመጥምቁ ዮሐንስ ደጋፊዎች፣ ተከታዮች ጥርጣሬ ሳይገባቸው፣ ስጋት ሳይገባቸው አልቀረምና በተለይ ደግሞ በጣም ብዙ ሕዝብ ከመጥምቁ ዮሐንስ ይልቅ ወደ ክርስቶስ ግልብጥ ብለው መጥተው ጌታን ሲያጅቡና ሲከተሉ አይሁዶች በቅንዓት ተነሳስተዋልና ይህም በሰማ ጊዜ ጌታ ኢየሱስ ክርስቶስ ወደ ሰማርያ ለመሄድ ግድ ሆነበት ነው የሚለው። በሰማርያ ለማለፍ ማለቴ ወደ ገሊላ ለማለፍ በሰማርያ ለማለፍ ግድ ሆነበት። ዳሩ ግን ደቀ መዛሙርቶቹ እንጂ ኢየሱስ ራሱ አላጠመቀም ካለ በኋላ በሰማርያ ሊያልፍ ግድ ሆነበት። ስለዚህም ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሴካ ወደምትባለው የሰማርያ ከተማ መጣ። በዛም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ድካም ደክሞ ከጉድጓዱ አጠገብ እንዲቀመጥ ሆነ። ጊዜውም 6 ሰዓት ያህል ነበረ ነው የሚለው። ይሄ fact እውነተኛ ታሪክ ነው። ወዳ ወዲህ የማንለው ትክክለኛ ታሪክ ነው። ከይሁዳ ወደ ሰሜኑ ክፍል ወደ ናዝሬት ወደ ገሊላ ለመሄድ ተነሳ። ወደዛ እንዲሄድ የገፋፋው ነገር አለ። ቅድም እንደነገርኳችሁ ዝርዝር ሁኔታው ባይጻፍልንም፣ ነገር ግን በሰማርያ አገር ለማለፍ ግድ ሆነበት ነው የሚለው። በሰማርያ ሳልፍ ደግሞ ወደ በዚች ከተማ ነው ያለፈው፣ ሴካ የምትባል ከተማ። ሰማርያ በነገራችን ላይ ሰፊ አገር ነው፣ አውራጃ ነው። ብዙ ከተማዎች አሉ በሰማርያ። በዛ ለማለፍ ግድ ያለው ምንድን ነው? ግድ እንዲለው ያደረገው የሚባል ምናልባት የዚች ሴትዮ ሕይወት ታይቶት ሊያድናትም ሊሆን ይችላል። በሌላ መልኩ ደግሞ መንገዱ አቋራጭ ነው፣ እውነት ነው። ወደ ገሊላ ለመሄድ አቋራጩ መንገድ በዛ ነው፣ በዛች ከተማ ነው። ብዙውን ጊዜ አይሁዶች ግን በሰማርያ ማለፍ አይፈልጉም። ይንቋቸው፣ ይጸየፏቸው ስለነበረ በሌላ በኩል ዞረው ነው የሚመጡት። ነገር ግን ጌታ ኢየሱስ ክርስቶስ ግድ ሆነበት በዛ ለማለፍ ሲል መንገዱ አቋራጭ እሱ ስለሆነ በዛ ለመሄድ ግድ ሆነበት ለማለትም ነው። በሌላ መልኩ ደግሞ ይቺ ሴትዮ ታይታው ሊሆን ይችላል። የእሷን ሕይወት ለመታደግ በዛ ለማለፍ ወስኖ ሊሆን ይችላል እና በዛም እንደደረሰ በጣም ደክሞት ነበረ ይላል። እና ደክሞት ነበረ። በነገራችን ላይ እሱ መለኮት ቢሆንም ደግሞ ስጋ ለብሷልና ይራባል እንደ ሰው፣ ይጠማልም እንደ ሰው፣ ይደክማልም፣ ይተኛልም እንደ ሰው ማለት ነው። ስለዚህ ርቦት ስለነበረ ደክሞትም ስለነበረ የሚገርማችሁ ነው፣ ደክሞትም ነበረ። እውነት ነው ይሄ እና ፍጹም ሰው ነው፣ ፍጹም መለኮት ነው ጌታ ኢየሱስ ክርስቶስ። እውነት ነው። ሲፈልግ መለኮታዊ ኃይሉን ይጠቀማል። ሌላ ጊዜ ደግሞ ራሱን ይወስናል፣ እንደ ማንም ሰብአዊ ሰው ይሆናል። ስለዚህ ደክሞት ነበረና ያዕቆብ ለልጁ ለዮሴፍ ይወደው ለነበረው ለእሱ የሰጠው ጉድጓድ ነበረ። ይገርማችኋል። ያን ሁሉ ዓመት እንዴት እንደቆየ እኔ ይገርመኛል። ስንት መቶ ዓመት መሰላችሁ? ያ ጉድጓድ ተጠብቆ መቆየቱ ራሱ ተአምር ነው። ብዙ መቶ ዓመታት ሆኗል። ያዕቆብ ራሱ እንግዲህ ይኖር የነበረው ወደ ግብፅ ከመሄዱ በፊት ነው ማለት ነው። ከዛም ግብፅም ሆነው ራሱ 400 ዓመት ሆኗቸዋል። ምን ልንገራችሁ ብቻ ቢያንስ ቢያንስ ወደ አንድ 800 ዓመት ሊሆን ይችላል። እንዴት ያ ስፍራ ያ ጉድጓድ ተጠብቆ ይህን ዘመን እንደቆየ አይታወቅም፣ አላቅም። ወደዛ መጣና ቁጭ ብሎ ሳለ ደቀ መዛሙርቶቹ ወደ ከተማ ሄደው ነበረና I think ባነበው ደስ ይለኛል። ሰዓቱን እዚህ ጋር ይጠቅስልናል። ልክ እኩለ ቀን ነበረ ማለት ነው። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ዋናውን ታሪክ የያዘችው ሴት እሷን ለመጥቀስ ነው ዮሐንስ እንደ መንደርደሪያ ያንን የጠቀሰልን። ከቁጥር 1 ጀምሮ እስከ 6 የጠቀሰልን it's just introduction ነው ስለዚህ ሴት። ከሰማርያ አንዲት ሴት ወደ ውሃው ልትቀዳ መጣች። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረ። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከሆንክ ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበረ፣ አብረውም አይበሏቸውም፣ አይበሉም። እንደውም ከንቀታቸው የተነሳ ሰላምም አይሏቸውም። እነኚህ ሳምራውያን ተዳቅለው ነበርና ተዳቅለዋል። ከአሦራውያን ጋር፣ ከሲሪያ ጋር፣ ከእስራኤላውያን የተዳቀሉ ናቸው። ንጹሕ አይሁዳዊ ንጹሕ እስራኤላውያን አይደሉም። Still እግዚአብሔርን ያመልካሉ፣ እግዚአብሔርን ያውቃሉ። ሆኖም እነኚህ ደግሞ እኛ ጥርት ያልን ጥርት ያልን አገራችን እንደሚባለው ማለት ነው። እኔ ጥርት ያልኩ እያሉ የሚጠቅሱት ነገር አለ። እኛ ጥርት ያልን የአብርሃም ልጆች እስራኤላውያን ነን የሚሉ የሚኩራሩ፣ ሌላውን የሚነቁ በባርነት ግን ያሉ ናቸው። በጭቆና ውስጥ ያሉ ናቸው። ከሌላ በምንም የተሻሉ አይደሉም፣ ራሳቸውን ቢያጸድቁም። ይህ ርኅሩህ ጌታ ግን እችን ሴት አያት። እግዚአብሔር የተባረከ ይሁን እና እቺ ሴት በጣም ነው የተገረመችው። ጌታ ኢየሱስ ክርስቶስ እንዲህ ሲጠይቃት እንዴት እኔን ልጠይቅ እንዴት ደፈርክ? ማለትም እንዴት እኔን ትጠይቃለህ? አይሁዳዎች እኮ እናንተ አትወዱንም፣ ትንቁን አላችሁ። እኔ ሳምራዊት ነኝ፣ እንደ ርኩስ የምትቆጥሩን ናችሁ። እና እንደ ርኩስ ከሚቆጠር ሰው ያውም ከሴት እንዴት ውሃ ጠጪኝ ትላለህ ነው። በነገራችን ላይ በመንገድ ላይ ወንዶችና ሴቶች እየተነጋገሩ አብረው አይሄዱም፣ የማይተዋወቁ ሰላምም አይባባሉም። በዛን ጊዜ ሴቶችና ወንዶች በመንገድ ሲተላለፉ ግን ጌታ ኢየሱስ ክርስቶስ ከዛ አልፎ እቺን ሳምራዊት ያውም ሳምራዊት ሴት ያውም ውሃ ጠጪኝ ብሎ መጠየቁ በጣም ነው ያስደነቃት። እሷ በጣም ነው ያስገረማት። ከመገረም የተነሳ ነው ይህንን ያለችው። ኢየሱስ መልሶ ያላትን ስሙ ወገኖች ሆይ፣ የእግዚአብሔርን ስጦታና ውሃ ጠጪኝ የምልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበረ፣ የሕይወትን ውሃ ይሰጥሽ ነበር አላት። ጌታ የተባረከ ይሁን። የመጣውም ዓላማውም ለዚህ ነው፣ የሕይወትን ውሃ ሊያጠጣት። ግን እሷ አላወቀችውም። ስለዚህ ብታቂ ኖሮ አንቺ ራስሽ ነበረ ቀድመሽ የምትለምኝኝ፣ የሕይወት ውሃ ደግሞ እኔ አጠጣሻለሁ እኮ ማለቱ ነው። በግልጽ የምትለምኝኝ አንቺ መሆን ነበረብሽ። ውሃ ጠጭኝ የምልሽ እኔ ማን እንደሆንኩ ብታቂ ኖሮ እኔ ደግሞ የምሰጥሽ የሕይወት ውሃ ይሆን ነበረ። አላወቅሽም ነው አላት። እውነቷን ነው፣ አላወቀችም። ጌታ ግን አውቋታል። ወገኖች ሆይ ጽድቅን የሚራቡትን ጽድቅን የሚጠሙትን ማንም ይሁን ማንም ጌታ ያውቃቸዋል፣ ፈልጎ ያገኛቸዋል፣ የሕይወት ውሃ ያጠጣቸዋል። የትም አገር ቢሄዱ፣ የትኛውም ቋንቋ ቢናገሩ፣ የትኛውም ዘርና ነገድ ቢሆኑ ጌታ የእሱ የሆኑትን ያውቃል። ጽድቅን የሚጠሙትና የሚራቡትን ያውቃል። እኔ የመለሰኝ ቃሌ በዮሐንስ በማቴዎስ ምዕራፍ 5:6 ላይ ያለው ጽድቅን የሚራቡትና የሚጠሙትን ያጠግባቸዋል፣ ያጠጣቸዋል የሚለው ሕይወቴን በሙሉ የያዘኝ ለብዙ ዓመት እና ወደ ክርስቶስ ያመጣኝ ይህ ቃል ነው። ጌታ የተጠሙትን ሰዎች ያውቃል፣ የትም ቢሆኑ ያውቃል፣ ያገኛቸዋል። እቺ ሴት ጽድቅን የተጠማች ነበረች ማለት እንችላለን። ውጤቱን እንመለከታለን። እየቀጠልን እናንብብ። ሴቲቱም ጌታ ሆይ መቅጃ የለህም፣ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? ይህ fact ኡን ነው እሷ የምትናገረው። ጉድጓዱ በጣም ጥልቅ ስለሆነ በመቅጃቸው ላይ ገመድ አስረው ወደ ታች ለቀው፣ በጣም ረዥም ገመድ ወደ ታች ለቀው ነው ውሃውን የሚቀዱት። ጌታ ዘንድ ግን ገመድም የለም መቅጃም የለም። እንዴ እንዴት አድርገህ ነው ምንን የምታጠጣኝ? መቅጃም የለህም ጉድጓዱም ጥልቅ ነው ያለችው reality ውን ነው የምትናገረው። ጌታ ግን reality አይደለም የሚያግደው፣ በገሃዱ ዓለም አይደለም የሚመላለሰው፣ ከዛ ያለፈ ነው ጌታ ኢየሱስ ክርስቶስ። ለሱ ጥልቅ የሆነ ነገር የለም፣ ላይም የሆነ ነገር የለም፣ ሁሉ በእጁ ነው። ጌታ ኢየሱስ የተባረከ ይሁን። እሷ ግን የምትናገረው ነገር እውነት fact የሆነውን ነገር ነበር የምትናገረው። Fact ኡ ይሄ ነው እንዳልኳችሁ፣ መቅጃም የለውም፣ ጉድጓዱ ደግሞ ጥልቅ ነው። እንዴት አድርጎ ቀድቶ ሊያጠጣት ይሆናል? ቀጥላ ምን አለች መሰላችሁ? በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለች። Still አሁንም ያዕቆብን እንደ አባታቸው ነው የሚቆጥሩት ዲቃላዎች ቢደቀሉም ማለት ነው። ከአሦራውያን ከእስራኤላውያን አሦራውያን ተዳቅለዋል። በጣም ብዙዎች የብዙ በቃ ቅይጥ ሆነዋል። Still አሁንም ያዕቆብ አባታችን ናቸው፣ አባታችን ነው ብለው የሚያምኑ ናቸው እነኚህ ሰማርያውያን። ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ይህ fact ነው፣ historical fact ነው የምትናገረው። ራሱም ከዚህ ጠጥተዋል፣ ልጆቹም ከዚህ ጠጥተዋል፣ ከብቶቹም ጠጥተዋል ከዚህ። ታዲያ አንተ ከዚህ ከያዕቆብ ትበልጣለህ ወይ? ለእኔ የሕይወት ውሃ የምታጠጣ እንዴት ነው ልታጠጣኝ የምትችለው? ይሄ እኮ እውነተኛ ፊት ለፊት ያለ አነጋገር ነው የምትናገረው። አላወቀችውምና ነው፣ አላወቀችውም። Then ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የሕይወት ምንጭ ይሆናል እንጂ አላት። ጌታ የተባረከ ይሁን። ከላይ የተናገረው fact እውነተኛ ነገር reality የሆነውን ነገር ነው የሚናገረው። አሁን አንቺ ከምትዩ ከዚህ ውሃ ከዚህ ጉድጓድ ያዕቆብ ለዮሴፍ ከሰጠው ጉድጓድ የሚጠጡ ሰዎች እንደገና ይጠማሉ ነው። እውነት ነው፣ reality ነው ይሄ። ቢጠጡም እንደገና ይጠማሉ፣ ይጠጣሉ፣ ይጠማሉ፣ ይጠጣሉ፣ ይጠማሉ። ለጊዜው የስጋ ጥማታቸውን ያረካቸዋል እንጂ እረፍት የሚሰጥ ውሃ ለዘላለም እንዳይጠሙ የሚያደርጋቸው አልነበረምና ጌታ ኢየሱስ ክርስቶስ ግን ምንድን ነው የሚለው? እኔ ከምሰጠው ውሃ የሚጠጣ ምን ይሆናል? ለዘላለም አይጠማም። እዚህ ጋር ግን ነገሩን ይለውጠዋል። ስለ ውሃ ጥም መናገሩ አይደለም እዚህ ጋር የሚናገረው፣ ስለ ሕይወት ጥማት፣ ስለ ነፍስ ጥማትና ነፍስን የሚያረካ የሕይወት ውሃ የሚያጠጣ እሱ ብቻ እንደሆነ ለመናገር ፈልጎ ነው። እውነት ነው፣ እሱ ብቻ ነው የሚያረካ የተጠማችን ነፍስ፣ ጽድቅን የተራበችን ነፍስ የሚያበላ፣ የሚያጠግብ፣ የሚያጠጣ እሱ ብቻ ነው። ስለዚህ እኔ የምሰጠው የሕይወት ውሃ ነው። እኔ የምሰጠውን የሕይወት ውሃ የጠጣ እሱ አይጠማም፣ እሱ አይጠማም። እንደውም እኔ የምሰጠው ውሃ በእርሱ ውስጥ በእርሱ ውስጥ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል። ያ እኔ የማጠጣው itself ራሱ ሕይወት ነው የማጠጣው ነው የሚለው። እባካችሁ ስሙኝ። ዝም ብሎ ደስታ የሚለቅ አይደለም፣ ደስታ የሚሰጥ አይደለም። እሱ የሚሰጠው ማለት ከዛ የላቀ ነው ለማለት ፈልጌ ነው። ራሱ የሚያጠጣን ሕይወት ጠጥተናል እኛ። ጌታ የተመሰገነ ይሁን። ሳናውቅ ጠጥተናል። ኢብን ስለ መንፈስ ቅዱስ ሲናገር ሐዋርያው ጳውሎስ በምዕራፍ 12 13 ላይ ከመንፈስ ቅዱስ ጠጥተናል ነው የሚለው። ይጠጣል፣ ግን እንደ ውሃ አይደለም። ያ መንፈስ ቅዱስ ሕያው የሆነ መንፈስ ቅዱስ፣ ሕልውና ያለው መንፈስ ቅዱስ፣ ስለ እሱ ነው የሚናገረው ጌታ ኢየሱስ ክርስቶስ። ሕይወት ነው የሚያጠጣን። ምዕራፍ 7 ላይ ቁጥር 37 ላይ ሄዳችሁ ብታነቡት በዚሁ በዮሐንስ ወንጌል ላይ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ መጽሐፍ እንደሚል ከውስጡ የሕይወትን ውሃ አፈልቃለሁኝ እንጂ ካለ በኋላ ይህንም የተናገረው በሱ የሚያምኑ ስለሚቀበሉ ስለ መንፈስ ቅዱስ ነው የተናገረው ነው የሚለው። ማንም ይምጣና ይጠጣ ሲል ማንም ይምጣ መንፈስ ቅዱስን እሞላዋለሁ፣ በመንፈስ ቅዱስ አጠምቀዋለሁኝ፣ በሕይወት ይሞላል፣ ሕይወትን ይሞላል፣ ሕይወትን ይጠጣል። አይገባንም። እኛ የሚጠጣ ነገር liquid የሆነ ነገር ነው የሚጠጣ። መንፈስ ቅዱስ እንዴት ይጠጣል? ሕይወት እንዴት ይጠጣል? አይገባንም። ግን ባይገባንም ጠጥተናል፣ ተሞልተናል፣ ረክተናል፣ አጠጥቶናል ክርስቶስ ኢየሱስ። አንዴ ብቻ አይደለም፣ በየጊዜው በየጊዜው በማያቋርጥ ሁኔታ እያጠጣን እያጠጣን በውስጣችንም እየፈለቀ ለሌሎቹ እየተትረፈረፈ ነው። እንደርስበታለን። ዮሐንስ 7:27 ላይ 37 ላይ የተናገረው ከውስጡ አፈልቃለሁ የሚለው ከጠጣ በኋላ አንድ ሰው ከተሞላ በኋላ አንድ ሰው እንደ ምንጭ ሆኖ ይፍለቀለቃል። ሲፍለቀለቅ ከውስጡ የሚፈልቀው ደግሞ ሕይወት ነው። የምንጠጣው ሕይወት ከውስጣችን የሚፈልቀው ሕይወት፣ ያ ከውስጣችን የሚፈልቀው ሌሎች የሚጠጡት ይሆናል። እኛን እንደ ቱቦ ይጠቀምብናል ጌታ። ቱቦ ታውቃላችሁ፣ ቧንቧ ማለት ነው። ምንጭ አለ፣ መነሻ ቦታ አለ፣ ውሃ በዛ በቱቦ ውስጥ ያልፋል። እኛ እንደዛ ነን። ባዶ አድርገን ራሳችን ስናቀርብ በውስጣችን ጌታ ኢየሱስ ክርስቶስ የሕይወትን ውሃ ያስተላልፋል ሌሎች እንዲጠጡት።
አንተም እንደሚጠጣ ገነት ምንጩም እንደማያቋርጥ ወንዝ ትሆናለህ። አያቋርጥም። ጌታ በውስጣችን የሚለቀው የሕይወት ውሃ እኛ ቧንቧ ብንሆን ባንቆሽሽ፣ ልክ ነው። አንዳንድ ጊዜ ቱቦ ይቆሽሻል። ቆሻሻውን ነገር የተሞላ ቱቦ ቅይጥ ነገር ነው የሚያስተላልፈው። ንጹሕ ቱቦ ሆነን ልንገኝ ይገባናል። ጌታ አምላካችን ስሙ የተባረከ የተመሰገነ ይሁን። ሴቲቱ ከዚህ በኋላ ምን አለች መሰላችሁ? ማንም ሰው ሊለው የሚገባው እንዳለችው፣ ጌታ ሆይ እንዳልጠማ ውሃ እንዳልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። አሁንም በእርግጥ በትክክል ገብቷት አይደለም። እሷ በቃ ድካም ሆኖባታል። ቀን ቀን እየመጣች እዛ ውሃ መቅዳቷ፣ ቀን የሚሆን ጧት ማታ፣ anyway ረዘም ያለ መንገድ ነው የምትጓዘው። አገሩ ምድረ በዳ ነው፣ ፀሐይ ነው። ስለዚህ አርፋ ቁጭ እንድትል ቤቷ አንዴ ጠጥታ በቃ ለዘላለም እንዳትጠማ የሚያደርጋት ከሆነ ገላገልከኝ ማለቷ ነው። እባክህ አጠጣኝ ነው አሁን ያለችው። ስለ ሕይወት ውሃ መናገሩ አልገባትም፣ ገና አልተረደችም። አሁን እሷ ያሰበችው ወደዚህ መጥቼ እንዳልደክም ልታሳርፈኝ ትችላለህና አጠጣኝ፣ በቃ አንዴ ከጠጣ ሁለተኛ የማልጠማ ከሆነ አጠጣኝ ነው አለችው። በእርግጥ ይሄንን ማመኗ ራሱ ገርሞኛል። አጠጥቷት አንድ ጊዜ ጠጥታ ለዘላለም እንደማትጠጣ ማመኗ በጣም ራሱ የሚያስገርም ነገር ነው። ምክንያቱም ጌታ ኢየሱስ ክርስቶስ እኮ በዛን ጊዜ እንደማንም ሰው የለበሰ እንደማንም አይሁዳዊ የለበሰ አለባበስ የለበሰ ሰው ነው። በቃ ክብሩን በላዩ ላይ አይታ ማንነቱን አይታ ነቢይ መሆኑን አውቃ ክርስቶስ መሆኑን አውቃ አይደለም። ግን ልቧን የእግዚአብሔር መንፈስ አነሳስቶ ስለነበር፣ ልቧን ነክቶ ስለነበር፣ የጌታ ቃል ሕይወት ስለነበር፣ ሕያው ስለሆነ ልቧን ነክቷት ስለነበረ ለማመን አስቻላት። ይህንን ጌታ ኢየሱስ ክርስቶስ አስቀድሞ አይቶ ነበረ በዛች ከተማ ለማለፍ ግድ ያለው። ኢየሱስ ቀጥሎ ያለውን በጣም የሚያስደንቅ ነገር ነው። አሁን እንደገና እሷን challenge የሚያደርግ ነገር ይዞ መጣ። እሺ ነው አላት። ግን ሂጂና ባልሽን ጠርተሽ ወደ እኔ ነይ አላት። እንዳጠጣሽ አንቺ ብቻ ሳትሆኚ ባልሽም ይጠጣ እና በቃ ሄደሽ ጥሪውና ነይ ያለ። በጣም የሚያስደንቅ ነገር ነው። ሴቲቱም መልሳ ባል የለኝም አለችው። አላወቀችውም። አሁን ባል የለኝም አለች። ኢየሱስም ባል የለኝም በማለትሽ መልካም ተናግረሻል፣ ማለትም አልዋሸሽም ማለቱ ነው። አምስት ባሎች ነበሩሽና አምስት ባሎች በየጊዜው አግብታ አግብታ የፈታች እንጂ በአንድ ጊዜ አምስት ባል ነበራት ማለት አይደለም። ይቺ ሴት እያገባች እየፈታች እያገባች እየፈታች አምስተኛ ባል ፈታለች። አልስማማ ብለዋት ሊሆን ይችላል። የእሷ ባህሪ አስቸጋሪ ሊሆን ይችላል። ብቻ ሕይወት የመረራት ሴት ናት። እና ሴቶች ደግሞ ደጋግሞ የሚያገቡና የሚፈቱ የሚያገቡ ከሆነ እንደ ሚስት አይቆጠሩም። በዛ ጊዜ ባል የለኝም ነው ያለችው፣ ግን አላት፣ አብሯት ሌላ ባል አለ፣ ስድስተኛ። እና እንደ ሴተኛ አዳሪ አይደለችም፣ ባል አላት፣ ስድስተኛ ባል ነው አብሯት የሚኖረው። እና አሁን ከአንቺ ጋር ያለው ባል አይደለም፣ ስለዚህ እውነት ተናግረሻል አላት። የስ አሁን አፍረጠረጠ እውነቱን። ባል እኮ አለሽ እና ስለዚህ እውነት ነው ባል የለኝም በማለት አልካድሽም፣ ደጋግመሽ ደጋግመሽ አምስት ባሎች ፈተሻልና። አዝናለሁ። እንዲህ የገጠማችሁ ሰዎች እህቶች ልትኖሩ ትችላላችሁ። ጌታ ይቀበላችኋል። የምሕረት አምላክ ነው። ጌታ ሆይ አንተ ነቢይ እንደሆንክ አውቃለሁ አለች። በዚህ ጊዜ ገረማት። ማንም የማያውቀውን ነገር ገለጸ። የሕይወቷ ምስጢር ገለጸው። የተደበቀውን ነገር ገለጸው። ከአይሁዳውያን ከደቡብ ክፍል እንደመጣ ታውቃለች። ከሰው እንዳልሰማ ስለሷ ታውቃለች። ስለዚህ አሁን ምንድን ነው አለችው? አንተ ነቢይ እንደሆንክ አወቅኩኝ። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድበት የሚገባ ስፍራ በኢየሩሳሌም ላይ ትላላችሁ ይላል። ብሶቷን ነው የምትናገረው። በቃ አይሁዶች ያላቸው እምነት ይሄ ነው። ለእግዚአብሔር ሰው ለመስገድ ወደ ኢየሩሳሌም መምጣት አለበት ብለው ነው። እሷ ግን በዚህ ተራራ አባቶቻችንም ሰግደዋል ብላ ነው ጌታ ኢየሱስ ክርስቶስ እንደገና challenge ልታደርገው የምትሞክረው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰግዱበት ጊዜ ይመጣል። ስፍራ አይወስነውምና አብ፣ ጊዜ አይወስነውምና አብ አንቺ እንደምትዩ አይሆንም። ይሄ ሰዓት ይመጣል፣ ለአብ በአንድ ቦታ የማይሰገድበት ስፍራ ይመጣል አላት። እናንተ ስለማታውቁ ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱለት ለአብ በመንፈስና በእውነት እንዲሰግዱለት ጊዜ ይመጣል። አብ እንዲህ አይነቶቹን ይፈልጋል ነው አለው። በእውነት በመንፈስ የሚሰግዱለትን በመንፈሳዊ ተመስጦ ስርዓትን በማካሄድ ሳይሆን በመንፈስ ሆነው ተመስጠው ከፍጹም ኃይላቸው፣ ከፍጹም ልባቸው፣ ከፍጹም ነፍሳቸው ሆነው እግዚአብሔርን የሚያመልኩትን ነው የሚፈልገው እግዚአብሔር ብሎ ነው የሚናገረው። ስርዓቶችን በመፈጸም አይደለም ማለት ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ነው። ክርስቶስ የሚባል መሲህ ሲመጣ እናውቃለን። እርሱ ሲመጣ ይሄን ይናገረናል። እሱ ይሄንን ይገልጽልናል። አንተ የምትናገረውን ክርስቶስ በሚመጣበት ጊዜ እሱ ይነግረናል፣ እሱ ያስተምረናል አለችው። ኢየሱስም የምናገርሽ እሱ ነኝ አላት። በግልጽ ለማንም እንደዚህ ተናግሮ አያውቅም። ያ ይመጣል የምትሉት ክርስቶስ እኔ ነኝ ብሎ ነው ራሷን የገለጸላት። ታውቃለች መሲህ እንዲመጣ። ምንም ሳምራዊ ቢሆኑ ሳምራውያን መሲህ እንደሚመጣ ያውቃሉ። እስቲል የአብርሃም ዘሮች የያዕቆብ ልጆች ነን ብለውን ስለሚያምኑ ያውቃሉ። ስለዚህ ይህንን ነገር ተናገረች ይቺ ሴት። እንቀጥላለን። በሚቀጥለው ጊዜ interesting የሆነ ነገር አለ እዚህ ጋር፣ በጣም የሚያስደንቅ ነገር በሚቀጥለው ጊዜ አብረን እናያለን የሆነውን ነገር። ጌታ አምላካችን የተመሰገነ ይሁን። ግን ሳልጨርስ አንድ ጥሪ ማድረግ እፈልጋለሁ። እናንተ የሕይወትን ውሃ የተጠማችሁ ወደ ጌታ ኑ ትረካላችሁ። አሁንም ጌታ ኢየሱስ ክርስቶስ የሕይወት ምንጭ የሚያጠጣ ከውስጣችንም የሕይወት ምንጭ የሚያፈልቅ ጌታ ነው። ያም የሕይወት ምንጭ ከውስጣችን የሚፈልቀው የሕይወት ምንጭ መንፈስ ነው። መንፈስ ቅዱስ፣ መንፈስ ቅዱስን ትቀበላላችሁ። አጥማቂው ኢየሱስ ዛሬም አለ። በመንፈስ ቅዱስ ያጠምቃችኋል። የሕይወት ውሃ ከውስጣችሁ ያፈልቃል። እስቲ ወደ ጌታ ኑ። አጭር ጸሎት እናድርግ። ጌታችን አምላካችን ለተጠማች ነፍሳችን እረፍት፣ ሰላም፣ እርካታ የምትሰጥ አንተ እንደሆንክ አውቀን ወደ አንተ የሚስበን ፍቅርህ የአንተ ምሕረት እንዲታየን እነሆ እንድትጠራን እንለምናለን። ስለዚህ ጊዜ አመሰግናለሁ። ክብር፣ ምስጋና፣ ገናናነት፣ ውዳሴ ላንተ ይሁን። የሰሙኝን ቀድሳቸው፣ ባርካቸው። ላንተ አሳልፌ እሰጣለሁ። አዎ ጌታ ኢየሱስ ተባረክ፣ ተመስገን። ጌታ ኢየሱስ ቶሎ ናልን። አሜን። ቶሎ ናልን። ጌታ እግዚአብሔር ይባርካችሁ። ሳምንት እንገናኛለን።